በተመሳሳይ ጊዜ ግዙፍ የህንድ ውቅያኖስ ሱናሚ ተገልብጦ በመምጣት አካባቢውን በሙሉ ያጥለቀልቀዋል። በዚያ የነበሩ ሰዎች በሙሉ በውሃው ይወሰዳሉ። እንደ እድል ሆኖ ማሪያ ዛፍ ላይ ተጣብቃ መቆም ችላለች። ማሪያ በጩኸት እርዳታ ትጠራለች። በአካባቢው ማንም ምንም አልነበረም። ከትንሽ ቆይታ በኋላ ልጇ ሉካስ በቅርብ ርቀት በውሃው እየተወሰደ ሲጮህ ታየዋለች። በዚህም ምክንያት የዛፉን ግንድ ለቃ ወደ ልጇ በውሃው እየተወሰደች ራሷን ለማቆም ስትጥር ውሃ ውስጥ የተኛ ዛፍ ቅርንጫፍ ደረቷን ይወጋታል። ሉካስ እንዲሁ የያዘውን ብረት ለቆ ይከተላታል። በመጨረሻም ታግለው በመጠጋጋት የአልጋ ፍራሽ ላይ ማረፍ ችለዋል። ሰላም፣ ከሁሉ ፊልም ነን። ዛሬ The Impossible የተሰኘ በህንድ ውቅያኖስ ላይ የተከሰተ እውነተኛ የሱናሚ ታሪክ ላይ የተመሰረተ ፊልም ይዘንላችሁ መጥተናል። ውድ አድማጭ ተመልካቾቻችን፣ 90% የሚሆኑት ተመልካቾቻችን ቻናላችንን subscribe ያላደረጉ እንደሆኑ analytics ኣችን ያሳየናል። ወደ ቀድሞ ተመልካቾቻችን ጋር እንድንደርስ like፣ share፣ subscribe በማድረግ እንድታበረታቱ እንጠይቃለን። ይመቻችሁ። ፊልሙ ሲጀምር እንደ አውሮፓውያን አቆጣጠር በ2004 ዓ.ም ዶክተር ማሪያ የገና በዓልን ለማክበር ወደ ካኦላክ ታይላንድ ባለቤቷ ሄንሪ እና ሶስት ወንድ ልጆቿ ሉካስ፣ ቶማስ እና ስምዖን ጋር ተሰብስበው ይሄዳሉ። በዚያ እንደደረሱ በታይላንድ ምዕራባዊ ባህር ዳርቻ በሚገኘው አዲሱ ሪዞርት ላይ ያርፋሉ። በአካባቢውና በሪዞርቱ ዙሪያ ያለውን ውብ ገጽታ በሆቴል አስጎብኚው ተመርተውና ታጅበው ይመለከታሉ። በዚያ ምሽት የማይረሳ የገና ዋዜማን ለማሳለፍ ቤተሰቡ በምግብ ጠረጴዛ ላይ እራት ለመመገብ ተሰብስበዋል። ከእራት በኋላ ከሌሎች ቱሪስቶች ጋር በሚያስደንቅ ትርኢት አብረው ያሳልፋሉ። በማግስቱ ጠዋት ሄንሪ እና ማሪያ ስጦታዎችን እንዲከፍቱ ከተኙበት ልጆቻቸውን ይቀሰቅሷቸዋል። ከዚያም በኋላ በሪዞርቱ አቅራቢያ ባለው ዳርቻ ፀሐይ እየሞቁና ኳስ እየተጫወቱ እየዋኙ የሚያምሩ አሳዎችን እያዩ ጊዜ ያሳልፋሉ። ከዚያ በመቀጠል ሄንሪ እና ልጆቹ በገንዳ ውስጥ እየዋኙ ኳስ ይቀባበላሉ። ማሪያ ንፋሱ ላይ ጋደም ብላ መጽሐፍ ታነባለች። ብዙም ሳይቆይ በድንገት ኃይለኛ ንፋስ ከባህር ዳርቻው ወዳሉበት በኃይል ይነፍሳል። ይህም ማሪያ እያነበበች ከነበረው መጽሐፍ ውስጥ አንዱን ገጽ አውጥቶ ይወስደዋል። በተመሳሳይ ጊዜ ግዙፍ የህንድ ውቅያኖስ ሱናሚ ተገልብጦ በመምጣት አካባቢውን በሙሉ ያጥለቀልቀዋል። በዚያ የነበሩ ሰዎች በሙሉ በውሃው ይወሰዳሉ። እንደ እድል ሆኖ ማሪያ ዛፍ ላይ ተጣብቃ መቆም ችላለች። ማሪያ በጩኸት እርዳታ ትጠራለች። በአካባቢው ማንም ምንም አልነበረም። ከትንሽ ቆይታ በኋላ ልጇ ሉካስ በቅርብ ርቀት በውሃው እየተወሰደ ሲጮህ ታየዋለች። በዚህም ምክንያት የዛፉን ግንድ ለቃ ወደ ልጇ በውሃው እየተወሰደች ራሷን ለማቆም ስትጥር ውሃ ውስጥ የተኛ ዛፍ ቅርንጫፍ ደረቷን ይወጋታል። ሉካስ እንዲሁ የያዘውን ብረት ለቆ ይከተላታል። በመጨረሻም ታግለው በመጠጋጋት የአልጋ ፍራሽ ላይ ማረፍ ችለዋል። እንዳለመታደል ሆኖ ሁለተኛ ዙር ሌላ ማዕበል በድንገት ከባህር ዳርቻው ተነስቶ ከመጣ በኋላ እንደገና ይነጣጥላቸዋል። ከብዙ ትግል በኋላ ማሪያ እና ሉካስ በመጨረሻም ከሚሽከረከረው ውሃ ወጥተዋል። ሱናሚው በሙሉ ካለፈ በኋላ ይገናኛሉ። ማሪያ ከባድ ጉዳት አጋጥሟታል። እርዳታ ለመፈለግ ወደ ባህር ዳርቻው ይሄዳሉ። ነገር ግን ማንም በዙሪያቸው ማግኘት አልቻሉም። ነገር ግን ከዚያ በፊት ማሪያ በድንገት እርዳታ የሚለምን የአንድ ሕፃን ልጅ ድምፅ ትሰማለች። ልጁም ሉካስ ከፍርስራሽ ውስጥ አውጥቶ ይታደገዋል። ሕፃኑ ዳንኤል ይባላል። አብረው እርዳታ ለመጠባበቅ አንድ ትልቅ ዛፍ ላይ ይወጣሉ። ውሃው ቀስ በቀስ ወደ ነበረበት ማፈግፈግ ይጀምራል። ሱናሚው በአካባቢው የነበሩትን ቤቶች እንዲወድሙ፣ የኤሌክትሪክ ፖሎች፣ ዛፎች እንዲወድቁና የብዙ ሰዎች ሕይወት እንዲጠፋ ምክንያት ሆኗል። እንደ ድል ሆኖ ከቆይታ በኋላ የአካባቢው ነዋሪዎች ይደርሳሉ። ልብሳቸውን ቀይረው በመጠኑ እርዳታ ያደርጉላቸዋል። ማሪያ በደስታ ታመሰግናቸዋለች። ከዚያም በቅርብ ወደሚገኘው ትንሿ ከተማ ሆስፒታል ይወሰዳሉ። ይህ በእንዲህ እንዳለ ሉካስ እናቱ ላይ ብቻ አተኩሮ ስለነበር ዳንኤል ከነሱ እንደተለየ አላወቀም ነበር። ሆስፒታል ውስጥ ሉካስ በሱናሚው ክፉኛ የተጎዱ ሰዎችን በየቦታው ተኝተው ያያል። ከዚያም እናቱ ወዳለችበት ክፍል ገብቶ በሩን ይዘጋዋል። ማሪያ በጣም ስለተጎዳች ሉካስ አንቲባዮቲክ እንዲሰጣት ትጠይቀዋለች። ዶክተር ስለሆነች ምን እንደሚያስፈልጋት አውቃ ነበር። ደስ የሚለው ነገር ቁስሏን ለማከም ዶክተር በድንገት ይመጣል። ወደ ራሷ ከተመለሰች በኋላ ማሪያ ልጇ ሉካስን ቤተሰቦቻቸው የጠፋባቸውን ተጎጂዎች በማገናኘት እንዲረዳት ትጠይቀዋለች። ምክንያቱም በሆስፒታል ውስጥ ያሉት ዶክተሮችና ነርሶች በቁስለኞች ብዛት ይህንን ማድረግ ስላልቻሉ ነው። ሉካስ መጀመሪያ ፈቃደኛ አልነበረም። ምክንያቱም እናቱን ብቻዋን ጥሏት መሄድ ስላልፈለገ ነው። ከዚያም ግራ በመጋባት ቁስለኞች መሃል ሲሄድ ልጁ የጠፋበት አንድ ሰው ልጁን አይቶ እንደሆነ ይጠይቀዋል። ሉካስ ሰውየውን ለመርዳት ፈቃደኛ ሆኖ ልጁን ለመፈለግ ሆስፒታል ውስጥ ይዟዟራል። ሆኖም ሌሎች ብዙ ሰዎች የጠፋባቸውን የቤተሰቦች አባላት ለማግኘት የእሱን እርዳታ ይጠይቃሉ። ሉካስ የሚሰጡትን ስሞች በወረቀት ላይ በመጻፍ ፍለጋውን ይጀምራል። ከፍለጋዎቹ በኋላ መጀመሪያ ልጁ እንዲፈልግለት የጠየቀው ሰውን ልጅ ያገኛል። ከዚያም ለልጁ አባቱ እንደሚጠራለት ነግሮት ይሄዳል። በመጨረሻም አባትና ልጅ ሲገናኙ በጣም ይደሰታሉ። ይህንን ሲያይ ሉካስ የእናቱ ሁኔታ አሳስቦት ወደ እርሷ እየሮጠ ይሄዳል። ሆኖም እናቱ የነበረችበት ቦታ አላገኛትም። ሉካስ በጣም ይጨነቃል። ምክንያቱ ደግሞ የእናቱ ቁስል ገና ስላላገገመ ነው። በተጨማሪም አልጋዋ ለሌላ ቁስለኛ ተይዟል። ይህንን ሲያይ ሉካስ ይበልጥ ይጨነቃል። በኋላም ነርሷ አረጋግታ ወደ ህፃናት ማቆያ ትወስደዋለች። ነርሷ እናቱን ለማግኘት ቀለል እንዲል ስለ ማንነቱ ትጠይቀዋለች። በሌላ በኩል ሄነሪ እና ሁለት ወንድ ልጆቹ በህይወት ተርፈዋል። ባህር ዳርቻው ላይ ከነበሩት ሆቴሎች ውስጥ በአንዱ ፍርስራሽ ውስጥ ነበሩ። ከዚያም ሄነሪ ቶማስ እና ስሞንን ተራራው ላይ ወደሚገኘው መጠለያ እንዲሄዱ አሳምኖ የአካባቢው እርዳታ ሰራተኞች ጋር ያገናኛቸዋል። መጀመሪያ ቶማስ ከሱ መለየት አልፈለገም ነበር። ነገር ግን ሄንሪ በትዕግስት ትንሽ ወንድሙን ደህንነቱን እንዲጠብቅና ቦታው ላይ እንዲያደርስ ይጠይቀዋል። ሄንሪ ብቻውን የተቀረውን ቤተሰብ ፍለጋ ፍርስራሾች ውስጥ እየወደቀ እየተነሳ ይፈልጋቸዋል። እንደ እድል ሆኖ በዚያ ሌሊት የሚንቀሳቀስ መኪና አግኝቶ ከሌሎች ከተረፉ ሰዎች ጋር አቅራቢያው ወደሚገኝ አውቶቡስ ጣቢያ ይሄዳል። እዚያ ሲደርሱ ሄንሪ እና ሌሎቹ የተረፉት ሰዎች ስላጋጠማቸው አደጋ ልብ ሰባሪ ታሪኮች ይነጋገራሉ። በዚያ ጊዜ በቦታው የመገናኛ መሳሪያን ብዛም ስላልነበር ቤተሰቦቻቸው ጋር መደወል አልቻሉም ነበር። ነገር ግን ካርል የተባለው አውሮፓዊ ቱሪስት እሱም ከቤተሰቦቹ እንደተለየ ነግሮት የያዘውን ስልክ ዘመዶቹ ጋር እንዲደውል ይሰጠዋል። ሄንሪ ለማሪያ አባት ደውሎ ሐዘኑንና የደረሰባቸውን አደጋ ገልጾ በእርግጠኝነት ቤተሰቡን ሁሉም ቦታ እንደሚፈልግ ቃል ይገባል። ሱናሚው በደረሰበት ጊዜ በባህር ዳርቻ ላይ የነበሩትን ማሪያና ሉካስን ጨምሮ የራሱንም ቤተሰብ ለመፈለግ ከሄንሪ ጎን እንደሚቆም ቃል ይገባለታል። ወደ ሉካስ ስንመለስ በነርሷ አማካኝነት የአንድ ሟችን ሴት ጌጣጌጥና የእጅ ሰዓት ለማየት ትወስደዋለች። ሆኖም በቀላሉ የእናቱ የሆነውን ለይቶ ማወቅ አልቻለም ነበር። ከዚያም ወደ አንድ ሆስፒታሉ ክፍል ትወስደዋለች። በ ICU ውስጥ ወደሚገኘው የግል ክፍል ከተዘዋወረችው እናቱ ጋር ታገናኘዋለች። እናቱም አልሞተችም። ነርሷ ይቅርታ ትጠይቃለች። ምክንያቱም ማሪያ ደረቷ ላይ በደረሰባት አደጋ ቀዶ ጥገና ማድረግ ስለነበረባት መዝገቧ ከሌላ ሰው ጋር ተደባልቆ ስለነበር እሷን በቀላሉ ማግኘት አልቻሉም። ሉካስ እናቱን ሆስፒታል ውስጥ እየጠበቀ ሳለ በድንገት ከአባቱ ጋር የተገናኘውን ዳንኤል ያየዋል። ይህን በማየቱ ተደስቶ ለእናቱ ሊነግራት ወደ እሷ ይመለሳል። ሆኖም ማሪያ በምትኩ እግሯ ላይ ስላለው ቁስል ሁኔታ ትጠይቀዋለች። ሉካስ የእናቱን ቁስል እየተባባሰ ስለመጣ ነርሷ እርዳታ እንዲያደርጉላት ይነግራታል። ይህ በእንዲህ እንዳለ ሄንሪ እና ካርል ቤተሰቦቻቸውን በተለያዩ ቦታዎች እየፈለጉ ነው። ነገር ግን አሁንም ሊያገኟቸው አልቻሉም። በመጨረሻም ወደ ሆስፒታሉ ይደርሳሉ። ወደ ሌላ ጣቢያ ከመሄዳቸው በፊት ቤተሰቦቻቸውን እንዲፈልጉ 5 ደቂቃ ብቻ ይሰጣቸዋል። ሄንሪ በውስጡ እንደሚያገኛቸው ተስፋ በማድረግ ካርል የቤተሰቡን ስም በወረቀት ጽፎ እንዲሰጠው ያደርጋል። ለእናቱ ውሃ ለማምጣት የተሰለፈው ሉካስ ከሩቅ ያየዋል። ወዲያው በሩጫ ይከተለዋል። ግን ሄንሪ ወደ መኪናው ስለተመለሰ ዘግይቷል። በተመሳሳይ ጊዜ ቶማስና ስምዖንን የጫነው ተሽከርካሪ ሆስፒታሉ በር ላይ ይቆማል። ልጆቹ ሲወርዱ ሳይመን ለመሽናት ይሮጣል። ሉካስ በተመሰቃቀለው ሕዝብ ውስጥ አባቱን ለማግኘት አሁንም እየጣረ ነው። ሲያጣው ተስፋ መቁረጥ ይጀምራል። እናም በቻለው መጠን ጮክ ብሎ የአባቱን ስም ይጠራል። ሳይታሰብ መኪናው ውስጥ መግባት የጀመሩት ቶማስና ስምዖን ድምፁን ይሰማሉ። ቀጥለው እነሱም የእሱን ስም ጠርተው በመጨረሻም ይገናኛሉ። ያ ብቻ ሳይሆን አባታቸውን በዛ አጋጣሚ ሶስቱንም ልጆቹን ያገኛቸዋል። በኋላም ሉካስ ማሪያ ሆስፒታል ውስጥ እንዳለችና ለእግሯ ተጨማሪ ቀዶ ጥገና ልታደርግ መሆኗን ይነግራቸዋል። ወዲያው ወደ ክፍሏ ይሄዳሉ። ሄንሪ ከቀዶ ጥገናው በኋላ ብዙም ሳይቆይ ደህና እንደምትሆንና ተስፋ እንዳትቆርጥ ለባለቤቱ ያበረታታታል። ነርሷ ወደ ቤተሰቡ ቀርባ ማሪያ ወደ ቀዶ ጥገና ሕክምና ለመግባት ጊዜዋ እንደደረሰ ትነግራቸዋለች። ቤተሰቡ ማሪያን በማበረታታት ወደ ቀዶ ጥገናው ክፍል ይሸኟታል። ይህ በእንዲህ እንዳለ ማሪያ ለመትረፍ የጓጓችን ሌላ ታካሚ አጠገቧ ስታይ ይበልጥ ትነሳሳለች። ማደንዘዣው እንድተኛ ካደረጋት በኋላ እንዴት ውሃው እንደመጣባቸው፣ እንዴት እንደተጎዳችና ውሃው ላይ ተንሳፋ ራሷን በትውስታ ትመለከታለች።
በቀዶ ሕክምናው ላይ ሉካስ ለእናቱ የሚነግራት በጣም አስፈላጊ ነገር እንዳለ ለሄንሪ ይነግረዋል። በተጨማሪም ቀዶ ጥገናው ስኬታማ ሆኖ እስኪጠናቀቅ በትዕግስት ውጭ በመተኛት ይጠባበቃሉ። በማግስቱ ሄንሪ ከቀዶ ጥገናው በኋላ ወደ ቤታቸው እንደሚሄዱ ይነግራቸዋል። ማሪያ ተጨማሪ ሕክምና እንድታገኝ ቤተሰቡ የአምቡላንስ አውሮፕላን ይዘው ወደ ሲንጋፖር ለመሄድ ይዘጋጃሉ። ሁሉም ነገር በእንክብካቤ እንዲደረግላቸው የሚያረጋግጥላቸው የእነርሱ የኢንሹራንስ company ተወካይ ጋር ይገናኛሉ። ሉካስ ከሆስፒታሉ ውጪ ሕክምና የሚጠባበቁ ስፍር ቁጥር የሌላቸውን ሰዎች ያያል። በኋላም ሉካስ ለእናቱ ዳንኤል ከአባቱ ጋር እንደተገናኘ ይነግራታል። በዚህም ምክንያት ማሪያ በዙሪያው ላሉት ሰዎች መልካም በማድረጉ ትኮራበታለች። አውሮፕላኑ ሲነሳ ታይላንድ ውስጥ የቀረውን ትርምስ እያለቀሰች በመስኮቱ ትመለከታለች። አበቃን።
ከሁሉ የፊልም ቻናልን subscribe በማድረግ በዓለም ዙሪያ የሚሰሩ ፊልሞችን ታሪክ በአጭሩ ይመልከቱ።